በመከታተል ላይ ያላችሁት የዕለተ ዓርብ እኩለ ቀን ዜና መጽሔታችንን በቀጥታ ስርጭት ከአማራ ሚዲያ ኮርፖሬሽን። የተወደዳችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ቤቲ፣ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የተለያዩ ምርቶች ላይ የዋጋ ጭማሪ መታየቱን የወልዲያ ከተማ ሸማችና ነጋዴዎች ገለጹ። ሸቀጥ የሚደብቁትን በመቆጣጠርና አቅርቦትን በማሳደግ ችግሩን ለማቃለል እየተሰራ መሆኑን የወልዲያ ከተማ ንግድና ገበያ ልማት መምሪያ አስታውቋል። ካሳሁን ኃይለ ሚካኤል።
መቅደስ አስረሳው የወልዲያ ከተማ ነዋሪ ናት። ሙጋር ተብሎ በሚጠራው የከተማዋ የንግድ ሰፈር ስትሸምት ነበር ያገኘናት።
ገበያውን እናንተም እንደምታዩት ነው። በተለይ የዘይት፣ ይሄ የበርበሬ፣ ሽንኩርት ምናምን የሚባል ዋጋ አሁን ለምሳሌ ሽንኩርት 50 ብር 60 ብር ነበር ቀነሰ ብለን ስንገዛ የነበር። ትናንትና 120 ብር 110 ብር ነው የገዛነው። ዘይት ደግሞ እስከ 1500 ነው የገዛነው፣ 1001 የነበረውም ማለት ነው። ጤፍ ራሱ አሁን የዛሬ ሳምንት አርብ 165 ነበር። ትናንትና ደግሞ ዶላር ጨመረ ከተባለ በኋላ 180 እና 190 ነው የገዛነው። አሁን ስታስበው የመንግስት ሰራተኛ ራሱ እኮ ኑሮ እየኖረ አይደለም ያለው። በተለይ እሱ የመንግስት ሰራተኛው ማለት ነው። የወር ደመወዝ መጥቶ የቤት ኪራይ ከፍለህ ከዛ ዘይት ከዛ የሆነ ነገር ገዝተህ ልጅ ለማስተማር ምን ለማለት ኑሮ የታወቀ ስለሆነ ማንኛውም አሁን ህዝቡ ተማሮ ነው ያለው።
አሁን ላይ አንዳንድ የፋብሪካ ውጤቶች ወደ ነበሩበት ዋጋ መመለሳቸውን ያነጋገርናቸው ነጋዴዎች ያስረዳሉ።
አሁን ማንኛው እቃ መጨመር እንዳለበት ማንኛው መጨመር እንደሌለበት ይሄ እንኳን ሳይረጋገጥ አሁን ነው ብዙ ፋብሪካዎች ስንጠይቃቸው ገና ዋጋ ተመን አልወጣም በሚል ነው በጊዜው ገና ወዲያው ነው እንትን የተባለው። እና አሁን ወይ ህብረተሰቡ አሁን ውጅንብር ውስጥ የገባው በዚህ ምክንያት ነው። ራሱ እቃው ቢያንስ ይሄ እቃ መጨመር አለበት፣ ይሄ አይጨመር ባለበት መቆየት አለበት የሚባለው እንኳን አልተጠናም፣ አልታወቀም እና አስቸጋሪ ነው የሆነብኛል። ለተጠቃሚው ለመስጠት ራሱ ትንሽ የሚያስቸግር ነገር።
ፋብሪካም ስንዴ ገብቶላቸዋል። ዘይቱም በነበረበት ነው። ያው የእጥረት ነው እንጂ የጨመረም ነጋዴ የለም። የእጥረት ነበር፣ አሁን ገብቶልናል። አሁን ሁሉም የምታዩት እንዳለ ነው። ሁሉም በየሱቁ ሞልቷል። ፓስታ፣ መኮረኒም ሁሉም ገብቷል አለ። ዘይት 1200 ነው። 1500 ገብቶ ነበር። ኡመር ይሄኛው የጭቃው 1100።
የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አዲሱ ወንድሙ የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ ሸቀጥ የሚደብቁ ነጋዴዎችን በመቆጣጠርና አቅርቦትን በማሳደግ አላስፈላጊ የዋጋ ንረት እንዳይከሰት ቁጥጥር ተደርጓል ነው ያሉት።
ጅምላ ነጋዴዎቻችን አሁን በዚህ ሐምሌ ወር ብቻ 65,000 ሊትር ዘይት ገብቷል። አሁን ደግሞ በመረጃ ላይ ያልያዝናቸው ግን ደግሞ ሰሞኑን ደግሞ የመጣ እና የዘይት አቅርቦት ያን ያህል ችግር አይገጥመንም። ክትትልና ቁጥጥሩም በጣም የጠነከረ ነው የሚሆነው። ሸማች ህብረት ስራ ማህበራም ጭምር አሁን ያላቸውን ብርም ጭምር እያዘጋጁ ነው። So ወልዲያ ከተማ ላይ ቁጥር አንድ የሚያስፈልገው አሁን ዘይት፣ ጤፍ፣ እነዚህ cash crop የሚባሉ ነገሮች በአንገብጋቢነት ይዘን እየሰራን ነው። ሁለተኛ የጀንበር ዩኒየን መንገድ ሰላም ከሆነም ጭምር ከ5 እስከ 10 ሚሊዮን ብር ጭምር ለወልዲያ ከተማ ጤፍ ለማምጣትም ጭምር ቃል ገብቶልናል ማለት ነው። ይሄ በውይይት የመጣ ነገር ነው። ስለዚህ መንገድ ክፍት ከሆነ፣ መንገድ ሰላም ከሆነ የጤፍ አቅርቦትም ጭምር የስኳርና የዘይትም ጭምር አቅርቦት ያን ያህል ችግር የለም።
ይሁን እንጂ አሁንም ምርትና ሸቀጥ በመደበቅ የዋጋ ንረት እንዲፈጠር የሚያደርጉ ነጋዴዎችን ሸማቹ ማህበረሰብ እንዲጠቁም መምሪያ ኃላፊው ጥሪ አቅርበዋል።
ከተደረገው ማሻሻያ ጋር ተያይዞ ያልተገባ ፍላጎትና የገበያ ስርዓቱን የሚያበላሹና የከተማችንን ሕዝብ የሚያማርሩ፣ የኑሮ ውድነት የሚያባብሱ አካላት እርምጃ ለመውሰድ የከተማችን ነዋሪዎች፣ መንግስት ሰራተኛዎች፣ ወጣቶቻችንና የሚመለከተው ባለድርሻ አካላት መረጃ በመስጠት ከጎናችን እንዲቆሙ ስል ጥሪዬን አቀርባለሁ።
ያለ ንግድ ፍቃድ ህገወጥ ንግድ ሲፈጽሙ የነበሩ 22 የንግድ ሱቆች እንዲዘጉ መደረጋቸውን፣ ሌሎች 17 ሱቆችን በማሸግ ፈቃድ አውጥተው ወደ ህጋዊ የንግድ ስርዓት እንዲቀላቀሉ መደረጉን መምሪያ ኃላፊው አስረድተዋል።